ዶክተር አልፈሪድ አብራር እባላለሁ። በአበበች ጎበና የእናቶችና የህፃናት ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪምና ረዳት ፕሮፌሰር ነኝ። በተፈጥሮ የሚከሰቱ የልብ ህመሞች እና በጊዜ ሂደት የሚመጡ የልብ ህመሞች ወይም acquired heart disease የምንላቸው ይሆናሉ። በተለይ በ reproductive age ወይም በእርግዝና ማርገዝ በሚችሉ ሴቶች ላይ በይበልጥ በእኛ ሀገር የምናየው የልብ ህመም አይነት rheumatic heart disease የምንለው የልብ ህመም አይነት ነው። So ከዚህ ጋር ተያይዞ ከእርግዝና በፊትም ሆነ በእርግዝና ወቅት ማወቅ የሚኖሩብን መሰረታዊ ነገሮች ይኖራሉ። የመጀመሪያው የልብ ህመም በእርግዝና ላይ የሚያሳድረውን ተጽዕኖ መረዳት ያስፈልጋል። የእርግዝና ለውጦች ጋር ተያይዞ በእርግዝና ወቅት የሰውነት የፈሳሽ መጠን ወይም የደም መጠን በብዛት ይጨምራል። በዚህ ምክንያት ከዚህ በፊት የልብ ህመም የሌለባቸው ሴቶች በእርግዝና ወቅት ለመጀመሪያ ጊዜ የልብ ህመም ምልክቶች ሊያሳዩ ይችላሉ። እንዲሁም ከዚህ በፊት ከእርግዝና በፊት የታወቀ የልብ ህመም ያለባቸውና ህመሙ የተስተካከለ ደረጃ ላይ ሆኖ እያለ በእርግዝናው ተጽዕኖ ምክንያት የልብ ህመማቸው ከበፊቱ እየተባባሰ በእርግዝናው ምክንያት ሊመጣ ይችላል። ስለዚህ ይህንን የልብ ህመም በእርግዝና ላይ የሚኖረውን ተጽዕኖ በትክክል መረዳት አስፈላጊ ነው። አንዲት ሴት የልብ ህመም ኖሮባት እርግዝና የምታስብ ከሆነ፣ ለእርግዝና የምትዘጋጅ ከሆነ፣ የመጀመሪያው ማወቅ የሚኖርባት እርግዝናን በእቅድ ማድረግ እንደሚኖርባት ነው። ይህም የልብ ህመሙ እርግዝናዋ ላይ ተጽዕኖ ስለሚያሳድር የልብ ህመም ሁኔታው ታይቶ ተለይቶ እርግዝና መከሰት ስላለበት ድንገት እርግዝና እንዳይከሰት የቤተሰብ ምጣኔ አማራጮችን ከባለሙያ ጋር በመመካከር ለእሷ ተስማሚ የሆነውን የቤተሰብ ምጣኔ አገልግሎት መጠቀም ወይም family planning service ማግኘት ይኖርባታል ማለት ነው። ከዚህ በመቀጠል የእርግዝና የምታስብ ከሆነ የልብ ህመም ደረጃው፣ አይነቱና ያለው ደረጃ በትክክል በባለሙያ ወይም የልብ ሐኪሞች ተለይቶ መታወቅ ይኖርበታል። አንዳንድ የልብ ህመም አይነቶች እርግዝና ቢኖር ምንም አይነት ጉዳት የማያመጡ ስለሚሆኑ ለነሱ እርግዝና እንዲኖር የሚፈቀድባቸው ሁኔታዎች ይኖራሉ። አንዳንድ የልብ ህመም አይነቶች ደግሞ በጣም ከባድ የሆኑና በእርግዝና መፈጠር ምክንያት እናትየውን ለከፍተኛ ጉዳት እስከ ህይወት ማለፍ ድረስ የሚያደርስ ሊሆን ስለሚችል እነዛን የህመም አይነቶች በትክክል መለየት ያስፈልጋል። በጣም ከባድ የሆኑ የልብ ህመም አይነቶች ተብለው እርግዝና የሚከለከልባቸው የህመም አይነቶች በብዛት በእኛ ሀገር የምናገኘው mitral stenosis የምንለው የልብ ቫልቭ መጥበብ፣ በጣም በከባድ ሁኔታ የልብ ቫልቭ ሲጠብ severe mitral stenosis የምንለው የልብ ህመም አይነት አንደኛው ምሳሌ ይሆናል። የዚህ አይነት ህመም ያለባቸውና ሌሎችም ከዚህ ጋር ተያያዥ የሆኑ በእርግዝና ምክንያት እናትየውን ለከባድ ጉዳት የሚዳርጉ ከሆኑ እርግዝና በእነዚህ ምክንያቶች እርግዝና እንዲኖር አይፈቀድም። ስለዚህ ያንን መለየትና ረዥም ጊዜ የሚቆይ የእርግዝና መከላከያ አማራጮችን መጠቀም ያስፈልጋል ማለት ነው። በተጨማሪ በእርግዝና ወቅት ተገቢ የሆነ ክትትል ማድረግ ያስፈልጋል። ከሌሎች እናቶች በተለየ መልኩ ቶሎ ቶሎ የእርግዝና ክትትል ማድረግ ሊያስፈልጋት ይችላል። በተጨማሪም የህመም አይነቶች ሲኖሩ ቶሎ የህክምና አማራጮች ወይም የህክምና ቦታዎች ላይ ቶሎ መሄድ ሊያስፈልግ ይችላል። የሰውነት ክብደት መጠኗን መለካት ሊያስፈልጋት ይችላል። ምክንያቱም የልብ ህመም ሲኖር ቶሎ የሰውነት ክብደቶች መጨመር፣ የሰውነት ውሃ መጠን መጨመር አንደኛው የህመም መባባስ ምክንያት ምልክት ሊሆን ስለሚችል ያንን መለየት ያስፈልጋል። ከዛ ከህመሙ ጋር ተያያዥ የሆኑ ከባለሙያ የሚሰጡ ምክሮችንም መከተል ያስፈልጋል።